የተወደዳችሁ ተመልካቻችን፣ ይህ ሳምንታዊ የወጣቶች ፕሮግራም ነው። የወጣቶች ፕሮግራም ዛሬ ዝግጅቶችና የሙዚቃ ግብዣዎችን ይዞ እናንተ ጋር ደርሷል። ዛሬ ደግሞ ፕሮግራሙ ተጀምሮ እስኪያልቅ ድረስ አብሮኝ የሚቆይ እንግዳም አለኝ። እንግዳዬ ታሪኩ ብርሃኑ ይባላል። ምናልባት በበርካታ ፊልሞች ላይ ያዩ ሰዎች በቀላሉ ሊለዩ ይችላሉ። ግን ታሪኩ ብርሃኑ ማን ነው የሚለው በአጭሩ።
ታሪኩ ብርሃኑ እኔ ነኝ። ከእናቴ ከአባይነሽ ክብረት ከአባቴ ከብርሃኑ አምባው ነው የተወለድኩት። ብዙ ጊዜ እንደዚህ ነው የሚባለው፣ ስትሞት ብቻ ነው ከእናቱ ከአቶ ምናምን ከአባቱ። እኔ ግን አለው ከአባቴ ከብርሃኑ አምባው ከእናቴ ከወይዘሮ አባይነሽ ክብረት ነው የተወለድኩት።
እያለም በጣም ደስ ይላል። ታሪኩ በተለይ በቅርብ ጊዜ 2-3 ዓመታት በሚያህል ጊዜ ውስጥ በርካታ ፊልሞችን ሰርተሃል። ለአብነት ያህል Laundry Boy፣ የፍቅር ABCD፣ ባላገሩ፣ ብር፣ ኢንጂነሮቹ በጣም ብዙ ናቸው። እነዚህን ሁሉ ነው የሰራኸውና እንዲሁ ከዚህ በፊት የት ነበረ ቢል ጥያቄ ማለት የት ነበርክ?
ቤቴ ነበር ከዚህ በፊት።
እሺ፣ ከቤት በኋላስ?
ገብቶኛል ጥያቄሽ። Of course አሁን ልክ በጣም በአጭር ጊዜ ውስጥ ነው የሁሉ ጊዜ የሁሉ ፊልም የተሰራው። Motive ነበር መስራት የምትፈልግበት motive። በጣም ብዙ ጊዜ ትንትልና ልክ opportunity ውን ስታገኝ በቃ attention ህ መስራት ነው። ስለዚህ ትሰራለህ ትሰራለህ። እኔ አሁንም እሰራለሁ።
ስለዚህ ፍላጎት እንዴት ነው ያገኘው ታዲያ?
ልክ የሆነ እድሜ ላይ ስትደርስ ምን እንደምትፈልግ እንትን ስትል ታገኘዋለህ። ምን እንደምትፈልግ so ለሱ ፍላጎት sacrifice ታደርጋለህ፣ የትኛውንም ማለት ነው። ሰፈር ጀመርን ምናምን ፍላጎት ተገኝቶ ድራማ መስራት ጀመርን። ሲቢሲዶ የሚባል ድርጅት አለ። በጣም ወደው friend አለኝ ጌታቸው በቀለ የሚባል፣ አብረን ነው ከሱ ጋር የጀመርነው። ከዛ አበቦች የሚባል የቲያትር ክበብ ነበረ።
ሰፈር ውስጥ ማለት ነው።
እዛ ጥሌ ነበር፣ ቴዲ ምናምን በጣም
ዜማ ግብዣ ተመልሰናል። ታሪኩ
አሪፍ ዘፈን ነው፣ ደስ ይላል።
አዎ፣ እንደተዝናኑበት ተስፋ እናደርጋለን። በእኔና በአንተ ቆይታም እንዲሁ ዘና እንደሚሉ ተስፋ እናደርጋለን።
ዘና በሉ፣ ምንድን ነው እንዴ? ዘና ይበሉ በደንብ።
አዎ፣ ፈታ በሉ። እሺ፣ ከ Laundry Boy በኋላ የነበረው ነገር ምንድን ነው? እኔ ተሰጥኦዬን በደንብ አውጥቼ መጠቀም እችላለሁ የሚለውን አመንክ? ሰፈር ውስጥ አካባቢ ጓደኞቹ የነበረውስ ግብረ መልስ ነው የሚባለው ምንድን ነው የሚመስለው?
እኔ እንጃ ግብረ መልስ። እሺ፣ ግብረ መልስ አሪፍ ነበረ። አሪፍ ደስ ይላል። Laundry Boy የመጀመሪያ ስራዬ ነው። ከዛ በኋላ ይሄ ልክ የመስራት ፍላጎት አለ፣ ታያለህ ሄደህ ከ audience ጋር feedback ኡን audience ሙልት ብሎ ሲያይ የሚሰማ ስሜት አለ። በቃ ልክ እዛ ጋር አትረጋም። ያንን ስታይ ሌላ motive ይመጣል፣ ሌላ ስራ የመስራት ምናምን ምናምን እና ተሰራ እስማም ሰራው።
እሱም መጣ። ከዛ በኋላ መጣ ሌላ ፊልምም። እሺ።
እግዚአብሔር ይመስገን። እውነት በቃ ምልህ ለእኔ በቃ ከዚህ በላይ ምንም ነገር የለም። እግዚአብሔር ሲወድ ነው በምትወደው በምትፈልገው ነገር እንድትሄድ የሚያደርግ።
እጮኛ አለሽ?
የከተማው ወንድ ምን ነካው? ነፈስ ብቻ ነው የሞላው ማለት ነው።
እሷ ለተሳመችው የእናቷ ደም ምን አግብቶት እንደሚንተከተክ።
ከዛ በኋላ ባላገሩን ሰራው፣ 300 ሺህን ሰራው፣ ኢንጂነሮቹን ሰራው፣ ፈላሻው ብዙ የፍቅር ABCD ምርጥ ፊልም፣ my favorite የፍቅር ABCD።
የፍቅር ABCD ስለ እሱ እናወራለን። ባላገሩ ፊልም አለ፣ ስለ እሱ ትንሽ ማውራት እንችላለን።
እንችላለን። ምን ይመጣል? ባላገሩ አሪፍ ፊልም ነው። እንደ ሌሎቹ ፊልሞች እንደሰሯቸው የኮሜዲ genre የለውም። ድራማ ፊልም ነው። የሚያስቅክ ሁኔታዎቹ ናቸው፣ የሚፈጠሩት ችግሮች እኛ solution ብለን የምናስበው ነገር ነው የሚያስቁክ እንጂ life ኡ በጣም የሚያሳዝን ነው። ከገጠር የመጡ ሁለት በጣም የሚዋደዱ ጓደኛሞች ሎተሪ ደርሷቸው መጥተው ሎተሪዋ ጠፍታ የሚታይ ጉድ ነው። በቃ እዛ ላይ ይለያያሉ ምናምን በቃ ታዝናለህ። እና አሪፍ መልእክት አለው። በጣም አሪፍ መልእክት አለው። ባላገር ያሉ ሰዎች ወይም ደግሞ ባላገር ያሉ ሰዎች ከተማ ሲመጡ ያለው reaction ነው የሚታይበት እና ሰው በሰውነቱ መከበር አለበት ነው ሙሉ መልእክቱ።
ያለው ሎተሪ ቆርጠህ ታውቃለህ ግን?
ሎተሪ ስጋ ምናምን እንቆርጣለን። የፍቅር ABCD ከርዕሱ ስንነሳ ፍቅር አለ፣ ከዛ ABCD አለ። የፍቅር አሁ ትላላ። ከዛ ለዚህ ነው የፍቅር ABCD ምርጥ ፊልም ተብሎ የተሸለመው።
አዎ።
ምርጥ ተዋናይ ያሸነፈው ማለት ነው።
ታሪኩ ምርጥ ተዋናይ ተብሎበታል በዚህ ፊልም። በነገራችን ላይ የፊልም ሽልማቱን ያዘጋጀው ሸገር 102.1 ላይ የሬዲዮ ፕሮግራም ነውና ለዛ የሬዲዮ ፕሮግራም በአድማጮች በተመልካቾች አስተያየት የአመቱ ምርጥ ተዋናይ ማን ነው በሚለው እንግዲህ ያሸነፍክበት ፊልም ነው። በጣም ደስ ይላል።
የአድማጮች ምርጥ ተዋናይ
ሁልጊዜ እናቴ ከድሮ ጀምራ ትመርቀኛለች፣ የሰው ፍቅር ይስጥ ብላ፣ እና ሰዎች ናቸው የመረጡኝ፣ የእናቴ ጸሎት ሰርቷል ማለት ነው።
ታሪኩ በጣም ደስ ይላል። በተለይ በዚህ በስራዎች ላይ የሚደግፉ ሰዎች በማመስገን ደረጃም ሊሆን ይችላል። ለስኬትህ ብዙ ሰዎች አስተዋጽኦ አላቸው እንደው የሚመስለው።
እሱ እውነት ነው። ማለት ልክ አንተ በአንድ ሙያ success ስታደርግ ወይ success አደረኩ እያልኩ አይደለም፣ ገና ይቀረኛል። ግን የሆነ step በሄደ ቁጥር በፍጹም ማትረሳቸው person ኦች ይኖራሉ። እኔ በዚህ ሙያ ከዚህ በላይም ከፍ ብል ከዚህ በላይም ብሄድ ማለት ነው እንደ አምላክ ፍቃድ ሁል ጊዜ እያመሰገንኳቸው መሄድ ሰዎች ይኖራሉ። ከፈጣሪ በኋላ ለእኔ እናቴ በጣም በቃ life ነች። Father አለ ተስፋ አበበ፣ ቢሊና ጸግሽ አሉ። እነሱ በጣም የሚመሰገኑ ናቸው። So ቅድምም እንዳየው footage ሽልማቱ ላይ ሳወራ ስለ mother ነበር በቃ ማውራት የፈለኩት። ሁልጊዜ ሁልጊዜ ማውራት እፈልጋለሁ ስለሷ። ሁልጊዜ በሄድኩበት እመዬ ነው የምላት ቤትና
ስለዚህ አሁንም ማለት ትችላለህ።
እመዬ እወድሻለሁ በልኝ በእናትህ እግዚአብሔርን በቃ በጣም ነው የምወዳት። እና ወንድሞች አሉኝ ሲስና ሺ በጣም በቃ አከብራቸዋለሁ በጣም።
በጣም ደስ ይላል።
ወጣቶች ፕሮግራም ዘና እያላችሁ እንደሆነ እርግጠኞች ነኝ። ወጣትነት በጣም አሪፍ እድሜ ነው። ብዙ ነገር የሚታይበት እድሜ ነው። እየተዝናናን እየተጫወትን እየሳቅን በወጣትነታችን ማየት ያለብን ነገሮች በሙሉ እያየን ዘና እያልን ስለ ነገ ማሰብ ግን አለ። ሁልጊዜ ስለ ነገ እያሰብን ወጣታችንን እያጣጣም ነው እየሰራን እንለፍ። አሁንም ዘና የማዕረግ ተመራቂዎች ነን እና ትክክለኛ አዲስ አበባ ዩኒቨርሲቲ ውስጥ ምረቃ ላይ ነው ገብተን የምንሰራ ያለ ነው እና ሜዳሊያ ተደርጎልናል፣ ዋንጫ ይዘናል ምናምን። ቀረጻው በጣም በቃ በጣም boring ነው ማለት ውርውር አለ፣ ካሜራው አይዝም፣ cut ይባላል ምናምን ደክሞኛል። ማስረሻ አለ አጠገቤ ዮናስ የሚባለው ቆሞ ነው። የሆነ ሰውዬ መጣ፣ በቃ መጥቶ እንደዚህ አቅፉን ጥምጥም ብሎ ምንድን ነው ይሄ? መቼ የረሳሁት ዘመዴ ነው፣ ምንድን ነው አባቱ እና አድናቂ ምናምን በቃ እሺ እሺ ምናምን ብሎ፣ እኔ ጎበዝ ተማሪ እወዳለሁ። ምንድን ነው በዋንጫ ነው አይደል የሸለማችሁት? በቃ ነው ከኔ ጋር ዛሬ ኧረ በእግዚአብሔር ተወኝ፣ እኔ ፊልም ልንሰራ ነው። አይ እንዲማ እንደዚህ ማስቀለድ ገተታ አስከፍተኝ።
ሰውየው በትክክለኛ ተማሪ እንደሆናቸው አስበው ነው።
እና ብዙ በቃ life ኡን አወራኝ። እኔ ልጄን ተማር ስለው እሺ አይለኝም። እኔ ዋንጫ ቢያመጣልኝ ምን ላደርግለት እንደምችል ትመክርልኛለህ፣ ጓደኛው አድርገው። ኧረ ተው እኔ ፊልም በቃ
በጣም ደስ ይላል።
አለ ምናምን ብዙ አለ፣ ግን በቃ just እቺ በቂ ነች።
ቀጣይም ፊልሞችን እየሰራ ነው፣ ስለ እነሱ ማውራት ትችላለህ። ግን ከዛ በፊት በመዝናናት ደረጃ እንዴት ነህ? ያው ሰዓት አጠቃቀምም አለ። በምንድን ነው የምታሳልፈው ጊዜህን?
እኔ ዝናናለሁ ማለት ዘና ማለት ያስደስተኛል። እውነቱን ለመናገር ማለት ነው። የትኛውንም የመዝናናት ነገር ስታደርግ ለምን እንደምታደርገው ማወቅ አለብህ። Motive ይፈልጋል የትኛውም መዝናናት ማለት ነው። ዱርዬ ለመሆን ከሆነ እየተዝናና አይደለም፣ እየተጉላላ ነው። እንደውም የሆነ አባባል አለ፣ ይሄ ምንድን ነው ደስታ ለመፍጠር ምናምን የሆነ እንዲህ crowd አድርገህ የምትዝናና ትሰራለህ። ከዛ አእምሮ ደግሞ ፈታ ማለት አለበት፣ ፈታ ትላለህ። ደስታ ዱርዬ አይደለም። ሰዎች ግን ዱርዬ እየመሰላቸው በየመጠጥ ቤት ይፈልጉታል ምናምን።
ይፈልጉታል።
አሪፍ ነገር ነው። Means ዱርዬም አይደለም enjoy ማድረግ፣ እየሰራም ልትዝናና ትችላለህ እኮ። የሚያዝናና ነገር ብዙ ነገር ሊሆን ይችላል። መጠጣት የሚያዝናናው ሰው አለ፣ መቃም የሚያዝናናው ሰው አለ፣ የሆነ ነገር የሚያዝናናው ሰው አለ።
ገብቶሃል? ግን ለምንድን ነው ያንን የምናደርገው? Reasonable መሆን አለብን። ምክንያትን ስታሳደው ስህተት መሆኑን ትደርስበታል። ገብቶሃል? ከዛ ምክንያት የለም ትተዋል። ግን motive ይኖረናል ለሁሉም ነገር።
በጣም ደስ ይላል። ቀጣይ የምትሰራቸውን ፊልሞች አሉ። ምናልባት አሁን የዜማ እረፍት ማድረግ እንችላለን። ከባህር ማዶም አንድ ዜማ መስማት እንችላለን። ምረጥ። የሀገር ውስጥም የውጭም አለ።
አሪፍ።
ምን እንስማ?
ከውጭ ነው?
ደስ ያለ ከውጭም ከሀገር ውስጥም ሁለቱም ክፍት ነው።
ከኔ ከሀገር ውስጥ ይሻላል።
እሺ ምረጥ። ሁለተኛ ዜማ ግብዣችን።
አሸብር በላይ እኔ ነኝ አለ የሚል ዘፈን አለ አይደል? ጎጃም እሱ አሪፍ ነው፣ ደስ ይለኛል። እኔ ነኝ አለ።
በጣም ደስ ይላል። ስለዚህ እኛ ነን ያለ ማለትም እንችላለን።
እኔ ነኝ አለ